ሁሉ በእግዚአብሔር ፊት ግልጽ ናቸው ይላል። ፍጥረታቶች ሁሉ በእግዚአብሔር ፊት ምን ናቸው? ግልጽ ናቸው። የሚሰወር ነገር የለም። ሌላ ደግሞ ያ ምንድን ነው? ከውስጥ መጥፎ ጠረን እንደወጣ ጠላት ያደረገው አፍ ውስጥ ጠላት ያስቀመጠው በሽታ
አለ።
ሎሎሞንሳ በአፍ ውስጥ ይህ በፈጣሪ ፊት ነው።
አዎ እውነት ነው። በፈጣሪ ፊት በማንም
ይችላል። አንተ ተነሳ።
አሜን።
ጌታ ምስክር መነሳት ሆኖልሃል። እግዚአብሔር ከ15 ሰዎች መካከል አንዱ አንተ ነህ። ለምሳሌ ኢየሱስን ቶሎ ብቻ ከፍ ታደርጋላችሁ እንዲባረካችሁ። አንተ ሰው እግዚአብሔር መነሳት ሆኖልሃል።
አሜን።
ደግሞ አንድ በጣም በዚህ ሰሞን እየደረሰ ያለው ነገር ከባድ ነው።
አሜን። አዎ አዎ
በጣም ከባድ ነው። ከቁጥጥር ውጪ እየሆነ ያለው ስለዚህ አሁን የመኖር ነገር አንተን እያጠራጠረ እንዴት ነው የሚሆነው?
እውነት ነው።
ከወላይታ ልውጣ ልኑር ልውጣ ልኑር አትወጣም ትኖራለህ።
በትክክል አሜን። አሜን። አሜን።
ማንኛው ስልክ ቢደወል ለመውጣት ነው ሀሳብ።
እውነት ነው።
የሆነ ነገር ቢመቻች
አዎ በጣም
ተጨንቀ ያዋል።
በጣም ተጨንቄያለሁ። የእውነት አሜን።
ክስ ባንተ ላይ ይዋል፣ ማዕበል ባንተ ላይ ይዋል፣ አልቋረጥም ያለ የጠላት ውጊያ ይዋል።
እውነት እውነት እውነት
እግዚአብሔር ግን እንደዚህ ነው ያለ፣ ተራራ መዞርን አበቃዋል። የሚቀበል ሰው ካለ ለሱ እየጸለቁ 70 ሰዎችን አይቼዋለሁ። ጌታ እያው ምስክር ተራራ መዞርን በቃ። አንድ ሰው ካለ ከነገር ጮሆ በቃ ይበላል። ድገምና በቃ በል። ሎዶቮሎሲ በካይ ታምናለህ?
በጣም አምናለሁ። ጌታ አምናለሁ።
ታምናለህ?
አምናለሁ።
አምስት ሰው ታውቃለህ?
አምስት ሰው
አዎ፣ አምስት ሰው ታውቃለህ?
አውቃለሁ። በቃ አውቄያለሁ። Wow አንድ ቃል ልናገር።
እሺ።
አምስት ሰዎች እኔ ባለቤቴና መንትያ ልጆች አሉኝ። አሁን ባለቤቴን ለሌላ ፕሮግራም አዘጋጅቼ እያለሁ ማህፀኗ ላይ ጽንስ ተፈጠረ። መንገዱን አቋርጣ አሁን ከኔ ጋር ናት። አምስት ነን ማለት ነው። በትክክል
የሰማ ሰው አለ? ዛሬ አንድ ኬላን ሰብራለሁ። አንድ ኬላን ሰብራለሁ። አንድ ኬላን ሰብራለሁ። ተሰበረ የሚል ሰው ካለ ጮሆ አሜን ይበላይ። አንተ ያሰብከውና የሆነው ነገር ሌላ።
በእውነት በእውነት
በአንተ ላይ ክስ ስለተነሳ ይሄ ቀዳዳ ይሄ ነገር ሁሉ መቆም የሚችለው ብለህ አሰብክ፣ አልተሳካም።
በጣም
ዛሬ ግን አጃና ይላል።
አሜን። 100% 100% ያለኝ ነገር ከቤተሰቦቼ ወጥቻለሁኝ እና ብቻዬ ባለሁበት ጊዜ ትንሽ አግዣቸው ከጎናቸው ሆኜ ነበርና ወደ ትዳር ከገባሁኝ በኋላ መሸሽ ጀመሩና አይ እነሱን አላይም ባለኝ የምሰራውን ስራ እየሰራው እዚህ ከተማ ላይ ለመኖር አሁን በጣም እየከበደ ነው። ቅድም ብለሃል መንግስት ሰራተኛ ደሞዝ ምን ማለት እንደሆነ ያው አንተ ተናግረሃልና አንተ ስትናገር የራሴን እያየሁ ነበር። ከዚሁ እስቲ ትንሽ እሷም ወጣ ብላ ትስራና ብዬ መንገድ እያመቻቸው ነበር። አሁን ትላንት ወዲያ ነው ፓስፖርት መጥቶላት በቴሌግራም ገባልኝ። ፓስፖርቱ ከማምጣቱ በፊት ሌላ ነገር ተፈጠረ። ሆዷ ላይ ጽንስ አለ። አላውቅም እኔ 4 ዓመት አምስተኛ ዓመት ልጅ ይዟሉ ልጆቹ አራተኛ ዓመት እየጨረሱ ነው። ባይዘው አራተኛ ዓመት እየጨረሱ ነው። ከዚህ በኋላ ምንም አይሆኑም፣ ትሄጃለሽ፣ ትሰሪያለሽ ብዬ ነበረና በመሀል ደግሞ ሌላ ተፈጠረ። ተውኩኝ በቃ አቋርጬ አሁን በቃ አንተ ብቻ አለኝ ብዬ ተውኩኝ። ሁሉንም ነገር ትቼ በሰላም እንኖራለን እና አስባለሁ እንዴት ነው መኖር የሚቻለው ብዬ ከእሷ ጋር የሚወያያለሁ። ያው እግዚአብሔር አይቶኛል፣ ተናግሮኛል። አሜን ብዬ ተቀመጠ።
ጌታ ክብር አለ የሚል ሰው አለ? አንድ ስሙኝ፣ አንድ ስሙኝ፣ አንድ ስሙኝና የሚያታግል ኃይል ከ15 ሰዎች ተሰበረ አልኩት። ከ15ቱም አንተ አንደኛ ነህ አልኩት።
አሜን።
አሁን በትግል ኑሮ እኮ ነው እየኖረ ያለው።
እውነት እውነት።
እኔ አንድ አዋጅ ላንተ ላውጅ።
በጣም ፈልጋለሁ።
የሰሜኑን ከፍታለሁ፣ የደቡቡን ከፍታለሁ፣ የምስራቁ የምዕራቡ ከፍታለሁ።
አሜን።
እግዚአብሔር የሰጠኝ ቁልፍን አምናለሁ። የሚቀበል ሰው ካለ ተከፈተ ብያለሁ።
አሜን።
እጃችሁ ከፍ አድርጋችሁ ተከፈተ በሉልኝ።
አሜን።
ድገሙትና ተከፈተ በሉልኝ።
ተከፈተ።
በኢየሱስም ከፈትኩ፣ ከፈትኩ፣ ከፈትኩ።
አሜን። አሜን። አሜን።
አንድ ሰው ካለ ጮሆ ተከፈተ ይበል።
ተከፈተ።
እኔ በጣም የገረመኝ ማላዳፋ አንተ እኮ እንኳን ስትሰራም እኮ የምትሰራው ስራ አንተን የሚመጥን አይደለም።
የእውነት በትክክል አውቃል። እግዚአብሔር ነው እየተናገረ ያለው ለአንተ። እኔ ከዚህ በፊት አገልግለኛል። አመቷን እየጠበኩ ነው። 2016 አዲስ ነገር ጠብቅ ብለኛል። እየጠበኩ ነው። በእምነት አገልግለኛል።
አገልግያለሁ።
ዋዶ ላይ አገልግለኛል። 2016 ቀኑን አልነገርከኝም። ይሄ 2016 እስከሚያልቅ ጠብቅ፣ ወፍራም ነገር ወደ እጅ ይገባል ብለኛል። እየጠበኩ ነው።
እጁ ከፍ የሚያደርግ ሰው አለ፣ የሚያምን ሰው አለ፣ የሚያምን ሰው በኢየሱስም ተለቀቀ ብያለሁ። በኢየሱስም ተለቀቀ ብያለሁ።
አሜን።
እስኪ ጮኻችሁ ተለቀቀ በሉት።
ተለቀቀ።
እሺ አንድ ጥያቄ አንተ ልጠይቅ፣ አንድ ጥያቄ ልጠይቅ። ይችላል ኢየሱስ?
ይችላል።
ዘበኝነት የሚባል ነገር ታውቃለህ?
በጣም አውቃለሁ።
ምንድን ነው?
እየሰራሁ ያለሁበት ሁለቱም።
እሺ እጁ ከፍ የሚያደርግ ሰው አለ። ልተንቢ ኢየሱስ ይችላል። እሱን እያየው አንድ ነገር አይዋለሁ፣ አንድ ነገር አይዋለሁ። ከማይመጥን ስፍራ አነሳለሁ፣ አዲስ ነገር አሳያለሁ።
አሜን። አሜን።
ከማይመጥን መንደር አነሳለሁ፣ አዲስ ነገር አሳያለሁ አለ ጌታ።
አሜን። አሜን።
ማን ነው ከኔ ጋር ጮሆ አሜን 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 አሜን? ማን ነው ጮሆ አሜን የሚል? ጌታ ምስክር ለሱ እያወጅኩ ላንቺም አንድ ራእይ አየዋለሁ። እግዚአብሔር የሚያሳድዱሽ አያገኙም አለ። ሎዶ ሳባብራሊያላ ካዳፋያ ለሱ እየተናገርኩ ለአንዳንድ ሰዎች አየዋለሁ። የሚያሳድዳችሁ አያገኛችሁ። በጣም የሚያሳድዱ የሚገፉ አየው፣ እግዚአብሔር ግን አይደርሱ።
አሜን።
ከለከልኩ አለ ጌታ። ሲያጠገብ ላይ ያለው ሰው በደንብ ያዘውና እግዚአብሔር ጣልቃ ይገባል በልልኝ። በአንተና በጠላት መካከል እግዚአብሔር ጣልቃ ይገባል በልልኝ። ማነው ከኔ ጋር ጮሆ አሜን የሚል? ይኸውልህ ጌታ ምስክሬ፣ ያንቺን ማብራት ለመዝጋት ከዛም ከዚህም ከዛም ከዚህም የሚነሱ አይዋለው እግዚአብሔር እንዳልነበሩ ይሆናሉ።
አሜን።
አላውቅም። ጌታ ምስክሬ ነው። ማውራለች ትልቅ ብርሃን ሲወጣ አይቼዋለሁ።
አሜን።
ድሉ ያንቺ ነው። የሆነ ምስክርነት አለ።
አሜን።
ጨርሻለሁ። ለዚህ ጌታ ክብር አለ የሚል ሰው አለ? ኧረ እልልታ ይሁንለት ለኢየሱስ። ከዚህ በላይ እልልታ ለሚገባው ለናዝሬቱ ለኢየሱስ ይሁንለት። አሁን ድንገተኛ ልጅ ልታቅፍ ነው ማለት ነው።
በትክክል በትክክል።
ቆይ አዲስ ነገር ይሆናል። ከዚህ ምንድን ነው የምትፈልገው? እየሰማችሁ አይደላችሁ? እሱ ልጅ አልፈለገም፣ እግዚአብሔር ግን ልጅ ፈለገ። አዲስ ነገር ታቅፋለህ በአዲሱ ዓመት አለ። አሁን ሌላው እንዲመጣ ነው የሚጸልየው እንጂ እጁ ከፍ የሚያደርግ ሰው የለ። አሁን ቆይ አስቡኝ፣ ልጆች የማን ስጦታ ናቸው? ቆይ ስጦታ ማለት ሰው አንድ ሰውን ወዶ ነው የሚሰጠው ወይስ ጠልቶ ነው የሚሰጠው? ገብቷል? ግን አሁን እጃችሁ ከፍ አድርጉልኝ፣ ልባርካችሁ።
አዎ።
ድንገተኛ ጉብኝት እንዲሆንላችሁ ጸልያለሁ። ባይዛ ከሀሳባችሁ የእግዚአብሔር ሀሳብ ይበልጣል። ከእቅዳችሁ የእግዚአብሔር እቅድ። አሁን ይሄ ያሰበውና እግዚአብሔር በአዲሱ ዓመት ላይ ብሎ የሰጠው ነገር ሰማይና ምድር ነው። ይገርማል። አሁን ሌላ ነገር ልጸልይልህ።
እሺ።
ኢየሱስ ስንት ነው የሚችለው?
ብሎ ይችላል።
እሺ አንድ ነገር አይዋለሁ። አንደኛ የዘር መንዘር እርግማን እንሰብራለን።
አሜን።
ሁለተኛ ያንተ ነገር የሚከለክለውን ኬላ በኢየሱስም ሰበርኩ።
አሜን።
እንዳትታገል በኢየሱስም ዛሬ መንገዶቹን ከፈትኩ።
አሜን።
በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በኢየሱስም ተከፈተ።
አሜን።
ይሄንን ስራ አየሁ። ከዚህ ስራ ጋር እንኳን የተያዘ ከባድ ወጀብና ማዕበል፣ ከባድ ግፊያ ደርሶ ነበረ።
እውነት። እውነት።
አሁንም ጸልያለሁ። አሁንም ጠላት ደግሞ ያዘጋጀው ትልቅ ጌታ ያው ምስክር ፍርድ ቤት ላይ እንድትቆም የታቀደ እቅድ አይዋለሁ። እግዚአብሔር ጣልቃ ገባል።
አሜን።
በሁለት ስም ላይ የተደገመ ድግምት አየዋለሁ። ገዛኝ የሚል ስም ታውቃለህ?
አውቃለሁ። ራሴው ነኝ።
አሸናፊ የሚባል ሰው ታውቃለህ?
ራሴው ነኝ።
ኦሎቼላ ቫታካይ። ኧረ ክብር ይሁንለት፣ ክብር ለሚገባው ለኢየሱስ። አላማዶስ ሳባብራዲያላ። አዳምጡኝ፣ አዳምጡኝ። ሁለት ስም አየዋለሁ። አንደኛ ገዛኝ የሚል ስም፣ ሁለተኛ አሸናፊ የሚል ስም።
በትክክል።
ሁለቱም ያንተ ነው።
አዎ።
በዚህ በሁለቱም ላይ አደገኛ እርግማን አየዋለሁ። ማገለግለው የው ጌታ ምስክር፣ መንገድ ሁል ጊዜ crowded እንደሆን እንዲዘጋ የታቀደ እቅድ አየው። እግዚአብሔር ግን እንደዚህ ነው ያለ፣ ከሁለቱም ስም ዛሬ የደጋሚዎችና የአስደጋሚዎችን ኃይል ሰበርኳል።
አሜን።
አሁን አንድ ጸሎት ብቻ ላንተ ጸልያለሁ። ያላሰብከው በር ሲከፈት ለምስጋና ትመጣለህ።
አሜን። እሺ።
ሁል ጊዜ የምታስበው ነገር fail ነው የሚሆነው።
በትክክል።
የምታቅደው ነገር fail ነው የሚሆነው።
በትክክል።
ይህንን በሁለት ስም ላይ ያስደገመ ድግምት አየዋለሁ። አንድ ቀን ለእኔ ሰላምታ ሰጥተህ ታውቃለህ?
በጭራሽ። አንተ አገልግለኛል እንጂ በግልጽ በውጭ ተገናኝተን አናውቅም። እንደዚሁ በቃ መጥቼ ቁጭ አልኩ፣ አገለገልከኝ። ከዛ ስለ አንተ ታሪክ ማውቀው ነገር የለም።
ኢየሱስ ይችላል የሚል ሰው አለ? በሁለት ስም ላይ ትውልድ ቦታ የት ነው?
ዳሞት ፉላሳ ወረዳ ውስጥ ዋሲዶ ቀበሌ ነው የተወለድኩት።
ዋሲዶ።
ወደዚህ ሻንቶ።
ሻንቶ መስመር።
ሻንቶ መስመር ማለት ነው።
ኢየሱስ እንትን ነው የሚችለው። ከዛ ጋር የሚመጣውን ቀንበር ሰብሬያለሁ።
አሜን።
በኢየሱስ ስም ሰብረዋል።
አሜን።
ከፈትኩ ያንተ ነገር በኢየሱስ ስም ከፈትኩ ያንተ ነገር።
አሜን።
በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በአራቱ አቅጣጫ ያንተ የሆነው ነገር ሁሉ ከፈትኩ።
አሜን።
ሆኖልሃል። ወዳለሁ ለምስጋና ከፍ በልልኝ። ለዚህ ጌታ ክብር አለ የሚል ሰው አለ? ኧረ ከዚህ በላይ ጭብጨባ ይሁንለት። አንድ ላይ ያየዋለሁ፣ አንድ ላይ ያየዋለሁ። ይችላል ኢየሱስ ያድናል። ለሰው ማታወራው በሽታ አለ፣ በሽታ አለ።
አዎ። አለኝ። አዎ።
አንድ ሰው እጁ ከፍ ያደርጋል። ልተንብይ። ፍጥረታቶች ሁሉ በእግዚአብሔር ፊት ግልጽ ናቸው ይላል ቃሉ። ፍጥረታቶች ሁሉ በእግዚአብሔር ፊት ምን ናቸው? ግልጽ ናቸው። የሚሰወር ነገር የለም። ለሰው ማያወራው በሽታ አለ።
አዎ አለ።
ለዶሳዳ ካዳያ።
አለ። አዎ።
ሌላ ደግሞ አንድ ሌላ አደገኛ ነገር አየዋለሁ። ያ ምንድነው? ከውስጥ መጥፎ ጠረን እንዲወጣ ጠላት ያደረገው እዚህ አፍ ውስጥ ጠላት ያስቀመጠው በሽታ አለ።
አለ።
ሎዶሞንሳ።
እውነት ነው።
በአፍ ውስጥ።
አዎ እውነት ነው።
ይሄ በፈጣሪ ፊት ነው።
በፈጣሪ ፊት ለማንም አልነግርም።
ካታያ።
ለሱ ብቻ እየተናገርኩ።
ኢየሱስ ይችላል የሚል ሰው አለ?
ይችላል።
ዛሬ በዚህ ውሃ ላይ ጸልያለሁ፣ ይሄ መርገም ይሰበራል። በጌታ የው ፊት በሰው ላይ ሆኖ ማያቅ በሽታ በሱ ላይ እንዲከሰት ነው ጠላት ያደረገው።
ይሰበር። በጌታ በኢየሱስ። እውነት ነው። እውነት ነው። የእግዚአብሔር ሰው።
በሰው ሆኖ ማያቅ።
አዎ እውነት ነው። እኔ ምንድን ነው ያልኩ ጌታ ሁሌ በሱ ፊት እያስቀመጥኩ ነው ያለው። አሳየ ጌታ፣ ያንተ አምላክ አሳየ። በማንም ሁሌ ነቢያቶችን በጣም ነው የምወደው፣ በጣም ነው የምወዳቸው ከነፍሴ በላይ። ግን እንዴት አልታየም? እንዴት ይሄ ነገር ተሰወረ? ጌታ አንተ ብቻ ታውቃለህ እያልኩ።
ማንም ጋር ይሄ ነገር ተወርቶ አያውቅም።
አላወራም በፍጹም።
ይችላል ኢየሱስ የሚል ሰው አለ?
አዎ ይችላል ጌታ።
Heeray odiyobaa, sooddoy odiyobaa, aroogee odiyobaa xeellenna ta ayfee wogga kiitaa oyqqaasi haaho ogiyaa doommaasu sooddon eqqenna ta gede niyo odays siikko እጅ ከፍ ካደረክ ተነብያለሁ። Henay odiyobaa nayiyaakka odiyobaa xeellenna ta ayfee wogga kiitaa oyqqaasi haaho ogiyaa doomma godi bay eqqenna ta gede Hagee beettiya sa'i beettennasaappe yiis yaagiyaagaa tammanoy hegaa እጃችሁ ከፍ ታደርጋላችሁ። ኢየሱስ ይችላል፣ ኢየሱስ ይችላል የሚል ሰው አለ። እንደዚህ አይነት አማኞች እርግጠኛ ሆኜ እናገራለሁ የሚል ሰው አለ። እችን ቀን ያዝ፣ አሁን ጸልያለሁ።
እሺ።
ለምስክርነት ትመጣለህ።
እሺ።
በሰው ሆኖ ማያቅ አዲስ ነገር ሆኖ ተዋርደ እንድትሞት ባሉት ፊት እግዚአብሔር አከብራለሁ።
አሜን።
ረዥም ዕድሜ ይሰጣለሁ።
አሜን።
ጠላትን አዋርዳለሁ።
አሜን።
በሚገርም ሁኔታ ይጎበኛለሁ አለ ጌታ።
አሜን።
ማነው ከኔ ጋር ጮሆ አሜን የሚል?
አሜን። ኢየሱስ ተባረክ፣ ይባርክ ጌታ።
አሜን።
ከዚህ በላይ ከፍ ያርግ።
አሜን።
እድሜህን ያርዝም፣ እንደ ማቱሳላ እድሜ ይስጥ።
አሜን። አሜን።
ተባረክ ለዘላለም። ማንም ያልገለጠ እግዚአብሔር ገለጠልኝ።
ኢየሱስ ይችላል የሚል
ለማንም አልተናገርኩም፣ ግን እግዚአብሔር አሳየኝ። እግዚአብሔር ሁል ጊዜ በአንተ ፊት ነኝ፣ ግን እንዴት አልታየውም እያልኩ ነኝ። ባለፈው በአንድ ምስክርነት ቆሜያለሁ እዚህ ቤት። አሁን በድጋሚ ሁለተኛ ይቆማል። ያ ነገር ወዲያው ቆመ። አዎ ባለፈው እዚህ መስክሬያለሁ። በአንተ የተደረገው ደም ሲያሸና ነበር። ያኔ ደም ይህንን እንደዚሁ እግዚአብሔር ገልጦልኝ በዚህ ምስክርነትን ሰጥቼ ነበር። አሁን ደግሞ ይሄ ነገር ያንም ነበር ከ92 ጀምሮ ነው። ከ1992 የጀመረ ነው፣ ዛሬ አይደለም።
ኧረ ለዚህ ጌታ በናት ክብር ይሁንለት። Wow! የ1992 ጀምሮ ማለት
አዎ።
እውነት ኢየሱስ ግን ይችላል የሚል ሰው አለ እዚህ ቤት? ኢየሱስ
ይችላል። የኔ ጌታ።
በሚገርም ምስጋና ሁለተኛ ጊዜ ትመጣለህ።
እሺ።
ወርቁ የሚባል ሰው ታውቃለህ?
እኔ ነኝ።
ወርቁ ይመጣል አለ ጌታ።
እኔ ነኝ።
ለዚህ ጌታ ክብር አለ የሚል ሰው አለ? ወርቁ የሚባል ሰው ይመጣል አለ ጌታ። ወርቁ የሚባል ሰው ይመጣል አለ ጌታ።
አሜን።
የሚቀበር ሰው ካለ የተኛው በሽታ ተነቀለ ብዬ እስቲ አጠገቡ ላይ ያሉ ሰው በደንብ ያዘውና ተነቀለ በልልኝ።
አሜን።
ድገምና ተነቀለ በልልኝ።
ተነቀለ።
ማነው ከኔ ጋር ጮሆ ተነቀለ የሚል?
ተነቀለ።
ወፍራም ምስጋና ይዘህ ትመጣለህ።
አሜን። እሺ አጃኔ ይሰራል።
Wow! ኢየሱስ ይችላል የሚል ሰው አለ? የነይት አይዞሽ፣ ተነሽ እስቲ። አንቺ ነሽ ይዘሽ የመጣሽው? አይዞሽ፣ ምንድን ነው? እኔ ዛሬ ኢየሱስ ይሰራል ብዬ አውጃለሁ። ይሰራል አምናለሁ የሚል ሰው አለ? አርፋል ጌታ። ከየትም ይሁን ብቅ እንድል ዛሬ እንደዚህ አይነት የሚያዝኑ ሰዎች፣ እንደዚህ አይነት የሚያልቅሱ ልጆችን የሚያሳርፍ ፈጣሪ ብቻ ነው። ጠርቼዋለሁ በኢየሱስ ስም።
አሜን።
ጠርቼዋለሁ በኢየሱስ ስም።
አሜን።
ሰማይ ለእግዚአብሔር ይታዘዛል፣ ምድርቷ ለእግዚአብሔር ትታዛለች። ተንብያለሁ፣ ካለበት ቦታ እንድመጣ በኢየሱስ ስም አዝዤዋለሁ።
አሜን።
አዲስ ነገር እንድትሰሚ በኢየሱስ ስም ተንብያለሁ።
አሜን።
ዛሬ ቀን ስንት ነው? 26 I think መጋቢት ወር አይደለም እንዴ? በዚህ በመጋቢት ወር ላይ ሆኜ እናንተም ሰምታችኋል። ተንብያለሁ፣ ከየትኛውም አቅጣጫ ፈጥኖ እንድመጣ።
አሜን።
በእኔ አፍ እግዚአብሔር የሚሰራ ቃልን አስቀምጧል። በኢየሱስም ጠርቼዋለሁ።
አሜን።
ለምስጋና ትመጫለሽ።
አሜን። እመጣለሁ።
ለምስጋና ትመጫለሽ።
እንዲሁም አይቼ ማታ አይቼ አንተ ስትጸልየኝ አይቼ እንዲሁ አይቼ በቃ ተጸልዬ እመጣለሁ። እሱ ያደርገኛል ብዬ አምኜ ነው የመጣሁት።
በራእይ አይተሽ?
አዎ።
ኧረ ለዚህ ጌታ ክብር አለ የሚል ሰው አለ? ኧረ ይሁንለት። ላንቺም አዲስ በር እንዲከፈት ጸልያለሁ።
አሜን።
አንድ ውሃ ስጡኝ። ይህንን ቀን ያዥ፣ በነፃ ነው ላንቺ የምሰጠው። ይሄ አዲስ በር ይሆናል።
አሜን።
ፈጥኖ እንዲመጣ ጸልያለሁ።
አሜን።
በቅርቡ ለምስክርነት እጠብቃለሁ።
እሺ፣ አሜን።
ሆኖልሻል።
አሜን።
በጣም ነው የምወድሽ። ከፍ በይ። ለዚህ ጌታ ክብር አለ የሚል ሰው አለ? ኢየሱስ ይችላል የሚል ሰው አለ? የሰዎች ጭንቅ ያስጨንቀኛል። እግዚአብሔር ሊያሳርፍ አይችልም?
እውነት ኢየሱስ ይችላል የሚል ሰው አለ? ሊባርካችሁ። ኦፌሎ ኮቫና ዳካታያ ፈጣን የሆነ ምላሽ በኢየሱስም ያገኛችሁ። ፈጣን የሆነ ምላሽ በኢየሱስም ያገኛችሁ ያገኛችኋል። ኢየሱስ ስንት ነው የሚችለው? ሎዶስ ሳባዳያ አንድ ጸሎት ቢጸልይ ደስ ይለኛል። እጁን ከኔ ጋር ከፍ የሚያደርግ ሰው አለ? በእነዚህ እጆች ላይ እግዚአብሔር ክብርን ጠርቼዋለሁ። እኔ ላንቺ አንድ ጥያቄ ብቻ፣ አንድ ነገር ብቻ ልናገር። ተነሽ ቶሎ ብለሽ። በእጅሽ ላይ ምን አለ? ምን አለ? እብጠት። እሺ፣ ሶሲ ሶሲ የሚል ስም ታውቂያለሽ?
ሆሲ ነው ማለት።
ሆሲ።
አዎ ሆሲ ነው። ፎቶ አለ ልስጥ።
እዛ ጋር አለ። አሁን ሆሲ ሆሲ በሚል ስም ላይ ማየው ነገር ምን እንደሆነ ታውቂያለሽ? ከልጅ ጋር የተያዘ ችግር አለባት።
አዎ ልጅ የላት፣
ልጅ የላት።
ጭንገፋ ያስቸግራታል።
ስለዚህ ሁለት ነገር risk ይዘሽ፣ አንደኛ ለህይወትሽ፣ ሁለተኛ ለእሷም ጭምር
እሺ
ጨርሻለሁ።